የአላህ ፈቃድ ከሆነ በቅርቡ ለማግባት እያሰብኩ ነውና ምን ይመክሩኛል የሚለው እዚህ ላይ በመጀመሪያ ትዳር ኃላፊነት ነው እንጂ ድሎት ብቻ አድርገን ማሰብ የለብንም። ስለ ትዳር ምክር ሲሰጥ በተለይ ማህበራዊ ሚዲያ ላይ የምናያቸው አንዳንድ ምክሮች ምናብ ናቸው። ዩቶፒያ የሚባል ታውቃላችሁ? ኢትዮጵያ አይደለም፣ ዩቶፒያ የምናብ የደስታ ዓለም ማለት ነው። በጣም የሌለ ነገር ነው የሚስሉት፣ የሚጽፉት፣ የሚናገሩት። ትዳር እንደዛ አይደለም። ትዳር ኃላፊነት አለው፣ ውጣ ውረድ አለው። ከተለያየ ቤተሰብ የመጣ በተለያየ ቤተሰብ ያደገ ሰው ነው አብሮ የሚኖረው። ስለዚህ ባህሪ እስከ መናበብ እስከሚኖር፣ መጣጣም እስከሚኖር፣ የማትወደው የማይወደው እስከሚባባሉ ትንሽ ትልቁ የማይጥመው አበላሉ አነጋገር ሁሉ ሊደብራት ሊትደብረው ይችላል እንኳን ሌላ ቀርቶ። በሂደት ግን እየተናበቡ እየተዋሃዱ እየተዋሃዱ ሲሄዱ ባልና ሚስት ከአንድ ወንዝ ይቀዳል ይባላል በሀገራችን። አንዳንዴ መልካቸው ሁሉ ይመሳሰልብሃል አብረው ሲቆዩበት ማለት ነው። አብሮ መኖር ባህሪ መወራረስ ያመጣል። ባጭሩ የባህሪ መወራረስ እዛ እስከሚደረስ ግን ከተለያየ እንኳን የተለያየ ቤተሰብ የቆየ ሰው እግርና እግርም ይጋጫል ይባላል አይደል? ሰው መጋጨት አለ። ትዳር ውስጥ ግጭት አለ፣ ባጭሩ አለመግባባት አለ፣ መደባበር አለ። ለኃላፊነት መድረስ ያስፈልጋል። በዚህ ዘመን ወንዱ የተለከፈበት አንድ በሽታ አለ፣ ሴቱ የተለከፈበት ሌላ በሽታ አለ። ወንዱ የተለከፈበት ምንድን ነው? ትዳር ላይ ኃላፊነት የማይሰማው በትንሽ በትልቁ ትዳሩ የሱ እስከማይመስል ፍችን ማስፈራሪያ ማድረግ በትንሽ በትልቁ ብዙ ሰው እየተለከፈበት ነው። እንደገና ወረተኝነት ትንሽ ከቆየ በኋላ ትዳር ውስጥ የድሮ ሰው አልፈታም እያለ ነው የሚያስቸግረው። ሴቷ መፈታት ትፈልጋለህ፣ ሽማግሌ መጥቶ እንደማይፈታት እያወቀች ይፍታ ትላለች። እንዲያውም አንዳንዴ ሐቋን ለማስከበር በብዛት ያለ ነው እንጂ እንዲያውም ለምን በቀላል እንደማያወርደው ታውቃለች። በቃ ፊቃ አላት። አሁን እንደዛ ብዙ ወንድ ላይ እንደዛ አይደለም። የሚያስቸግር ካለ ሌላ ምክንያት አለው። ብር ፈልጓል፣ ብር ፈልጓል። እንድፈታሽ ከፈለግሽ 200,000 ብር አምጪ ይላል። ያን ሲፈልግ ነው የሚያስቸግረው እንጂ ትዳሩ በዚህ መጠን እያስጨነቀው አይደለም ብዙ ወንድ። የትዳርን ቂማ ኒካህ በእጁ ላይ የመሆኑን ኃላፊነት እየዘነጋ ነው ብዙ ሰው። ማስፈራሪያ ካልሆነ ፈታሻል በትንሽ በትልቁ እነዛ እኮ ቃሉ ፍቱ እየተባሉ ነው የሚያስቸግሩት። በፊት ቢባል ቢባል ቢደረግ ያስቸግሩ ነበር። ሴቶቹ መፈታት ሳይፈልጉ ደጋግመው ካልተፈታም ብለው ይጠይቃሉ፣ እንደማይደረግ ስለሚያውቁት። ይልቁንም በዚህ ጥያቄ ሌላ የምትፈልገው ነገር ታስከብርበታለች። እንደዛ ነበራቸው በብዛት። አንድ ቦታ ላይ ሽማግሌ ሆኖ ነው አንዱ የሚያወራኝ፣ የመተንፈስ ያክል በለው ብዛቱ ይፍታኝ ብላ የምትጮኸው አለ። እሱ ቃል አይተነፍስም አለ፣ ጉድ ነው እያለ ዞር ይላል። እንደምንም ብለን አግባብተን አስታርቀን ዞር ካልን በኋላ ኋላ ላይ ከተረጋጉ በኋላ ፈታሁሽ ቢለኝ እዛው ነፍሴ ውልቅ የምትል ነው የሚመስለኝ አለች። መፈታት ፈልግ አይደለም ይህን የምትለው፣ እሷም ትዳሩን ስላልፈለገችውም አይደለም። አሁን ግን ወንዱ እንደዛ እየሆነ አይደለም። ሁለት ነገር የሆነ የተምታታ ነገር እየታየ ነው። ሁለቱም ላይ ለትዳር ቂማ ለመስጠት ነው የሚታይበት። አንደኛው በትንሽ በትልቁ ትዳርን መበተን፣ ሁለተኛው ደግሞ እዛ ያገባል፣ ሁለተኛም ያገባል፣ ሶስተኛም ያገባል፣ አራተኛም ያገባል። ማግባት ጥሩ ነው። በተለይ በዚህ ዘመን ብዙ ዝሙት እየበዛ ያለበት አንዱ ሰዎች በትክክለኛ ጤነኛ በሆነ መንገድ ሁለት ሶስት ባለማግባታቸው ነው። አንዱ ሰበቡ ይሄ ብቻ ነው ለማለት አይደለም። ነገር ግን ሁለት ሶስት የሚያገቡት ሌሎችንም ከጥፋት ለመሰተር ሌሎችንም ለመሸፈን ኃላፊነት ተሰምቷቸው ሳይሆን ምን ያደርጉታል? አያሳውቅም። እዛም እዚህም እዚህም ያገባል። ከዛ አንዷ ጋር ቀዝቀዝ ሲልበት ፍታኝ የሚለው ቃል ከእሷ እንዲመጣ ይጫናታል። ምን ፍለጋ? ኹልዕ ነው፣ ገንዘብ ለመጠየቅ ማለት ነው። ስለ ኒካህ ወደፊት እንመጣለን። ከዛስ ወይ አግብታለች አይባል፣ ወይ ትዳር የላትም አይባል። አንዴ ገንዘቧን ያባክናል፣ ይወስዳል።